በኢትዮጵያ ፖለቲካ የተሳተፉበትን ሁሉ ሲያከራክሩ በቆዩ አጀንዳዎች ዙሪያ የሰለጠነ የፖለቲካና የዴሞክራሲ ስርዓትን ለመገንባት ሁሉንም ያሳተፈ ውይይትን ማድረግ ዓላማው አድርጎ በተካሄደው ምክክር አራት ጽሁፎች ቀርበዋል። የትግራይ ዴሞክራሲያዊ ትብብር ፓርቲ ሊቀመንበር ዶክተር አረጋዊ በርሄ በኢትዮጵያ የብሔር ብሔረሰቦችን ዘመን የተሻገረ ጥያቄ ምንነትንና ምላሹን በተመለከተ ጽሁፋቸው በሀገሪቱ ለሚታዩት የፖለቲካዊም ሆነ ኢኮኖሚያዊ ችግሮች መንስኤው የዴሞክራሲ እጦት እንደሆነ አንስተዋል። ዜጎችን ያሳተፉ የውይይት መድረኮችን ለማስፋፋት ደግሞ ትልቅ ኃላፊነት የተጣለበት እንደሆነም ተናግረዋል። በኢትዮጵያ የፖለቲካ ምህዳርን ማስፋትንና የዴሞክራሲ ባህልን የማበልጸግ ዓላማን በያዘው መድረክ ላይ የፖለቲካ ፓርቲዎችን፣ የሲቪክ ማህበራትንና የመገናኛ ብዙኃንን ሚና የተመለከተ ጽሁፋቸውን የአርበኞች ግንቦት ሰባት ሊቀመንበር ፕሮፌሰር ብርሃኑ ነጋ አቅርበዋል። ፕሮፌሰር ብርሃኑ የተረጋጋና ጠንካራ መንግስት በአንድ ሀገር ስላለው አስፈላጊነት ባብራራው ጽሁፋቸው የዲሞክራሲ ስርዓትን ለማስፈጸም የመንግስት የስልጣን ምንጭ ህዝብ መሆኑ መረጋገጥ እንዳለበትም አንስተዋል። ከዛም ባለፈ ተአማኒና ከተጽዕኖ ነጻ የምርጫ ስርዓት፣ የዜጎችን የመደራጀት መብትን ማክበርና ነጻ አስፈጻሚ አካላት ግንባታም ወሳኝ እንደሆነ በጽሁፋቸው ዳስሰዋል። ታዲያ በኢትዮጵያ ምቹ የፖለቲካ ማህበረሰብን ለመገንባትም ምን ያህል ፓርቲዎች ያስፈልጋሉ የሚል ጥያቄ በጽሁፋቸው ማብራሪያ ተሰጥቶበታል።
የሰው ልጅ interest በጣም ብዙ ነው። I mean 100 ሚሊዮን አበሻ አለ፣ 100 ሚሊዮን interest አለ ማለት ነው። More or less በእያንዳንዱ interest አንዳንድ ፓርቲ ላቋቁም ብትል ምንም ትርጉም ያጣ ነገር ነው የሚሆነው። እሱ ብቻ አይደለም። Actually በዴሞክራሲያዊ ስርዓት አንድ ግልጽ የሆነው single issue ፓርቲዎች የሚባሉ ይሄ አንድ በጣም passionate የሚያምኑበትን ነገር ይዘው የሚነሱ ፓርቲዎች significant የሆነ መንግስትን ስልጣን ተቆጣጥሮ ፖሊሲ ተግባራዊ ለማድረግ የሚያስችል አቅም የላቸው። የሚያመጣው በማህበረሰባችን ውስጥ የሚያመጣው ችግር አንዱ የተወሰኑ ጥቂት ፓርቲዎች በሚኖሩ ጊዜ at least የምሁር ክፍሉም የተወሰነ ደረጃ ይሰባሰብና ጠንካራ ጠንካራ ፖሊሲዎች እንኳን develop እንዲደረጉ ያደርጋል። አሁን ይበጣጠስና ሁሉም ተበጣጥሶ ምንም የጨረባ ተስካር የሚሆንበት አይነት ሁኔታ ይፈጥራል። So ሀሳቦችን አሰባስቦ ወደ አንድ አመለካከት የሚቀርቡበትን እና ሰብሰብ ሰብሰብ እያሉ ሶስት አራት ድርጅቶች የሚፈጠሩበትን ነገር መፍጠር ከሀብት ብክነት፣ ከጊዜ ብክነት፣ ከምሁራዊ እውቀታችን ብክነት አንጻር እጅግ አስፈላጊ መሆኑን ለመጥቀስ ነው በኢትዮጵያ ጉዳይ።
የተለያዩ የፖለቲካ ፓርቲ አመራሮች፣ የሲቪክ ማህበራት ተወካዮችና የሰብአዊ መብት ተሟጋች ተቋማት ልዑካንን ባሳተፈው ውይይት በኢትዮጵያ የፌዴራሊዝም አወቃቀርን የተመለከተ ጽሁፍ በኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክ ሊቀመንበር በዶክተር መረራ ጉዲና ቀርበዋል። የፌዴራሊዝም ስርዓት ግንባታ መነሻዎችን በማብራራት የቀጠለው ጽሁፍም አሁን ያለው ትውልድ ስላለበት ኃላፊነትም ያነሳል።
የዚህ ትውልድ ዋና ዋና ስራዎች አንድ፣ የሀገራችን አንድነት በተሻለ መሰረት ላይ መገንባት፣ ሁለት፣ ሁሉም የኢትዮጵያ ሕዝቦች ተከባብሮ አብሮ ለመኖር ከዲሞክራሲያዊ ስርዓት የተሻለ ነገር ስለሌለ እኩልነትን በሀቅ የሚያስተናግድ ዲሞክራሲያዊ ስርዓት እንዲፈጠር ተግቶ መስራት። ሶስተኛ፣ ላለፉት 50 ዓመታት የታመሰው የኢትዮጵያ ሕዝብ ዘላቂ ሰላምና መረጋጋት እንዲያገኝ ከልብ መስራት።
የለውጥ ሂደት የሁሉንም ተሳትፎ ያካተተ የሰለጠነ የፖለቲካ ውይይትን እንደሚሻ በተገለጸበት የምክክር መድረክ በኢትዮጵያ ስላለው የዴሞክራሲ ባህል ጽሁፍ ያቀረቡት ጠቅላይ ሚኒስትር ዶክተር አብይ አህመድም ዴሞክራሲ ሂደት ነው ወይንስ ውጤት በሚለው ሀሳብ ላይ ጥግ የያዙ ልዩነቶች መስተዋላቸውን አንስተዋል። በኢትዮጵያ የፖለቲካ ባህል ላይ ብዙ ጥናትና ምርምር እንዳልተደረገም የተናገሩት ጠቅላይ ሚኒስትሩ ምሁራን ይህንን ክፍተት ለመሙላት ካላቸው ኃላፊነት ባሻገር የፓርቲዎች ተቀራርቦ መነጋገር የህልውና ጉዳይ መሆኑንም አንስተዋል።
ዶክተር ብርሃኑ እንደገለጸው በእኛ ሁኔታ እቺ ታላቅ ሀገር ታላቅ ሆና እንድትቀጥል የሚፈልግ የፖለቲካ ባለቤት ሁሉ ማሰብ ያለበት ተቀራርቦ ከመነጋገር ከመመካከር ውጪ እንደ ኢትዮጵያ ያለን ሀገር አስተሳስሮ አንድ አድርጎ ማስኬድ አይቻልም። ምክንያቱም ቅድም እንዳነሳሁት affective ነው፣ emotional ነው። የዘር ጉዳይ ይነሳል፣ የእምነት ጉዳይ ይነሳል፣ የሰፈር ልጅነት ጉዳይ ይነሳል። በዚህ ሞራል ቅስቀሳ የሚመጣው ውጤት ደግሞ አገር ሊያፈርስ ይችላል። ያ እንዳይሆን እኛ ፖለቲካ ላይ የምንጫወት ሰዎች በሙሉ መጀመሪያ ራሳችንን መግዛት፣ ሁለተኛ የጋራ የሆነ ዓላማ ማስቀደም፣ ብቻዬን በቂ ነኝ የሚል ሀሳብ መተው ያስፈልጋል።
ጠቅላይ ሚኒስትር ዶክተር አብይ በኢትዮጵያዊነት ውስጥ የኖሩ በርካታ መልካም የፖለቲካ ባህል ገጽታዎች መኖራቸውን ባብራሩበት ጽሁፋቸው ለሕግና ፍትህ መቆርቆር፣ የብዝሃነት ሀብትና ለረዥም ጊዜ የኖረ የመንግስትነት ታሪክ እንዲሁም ለነጻነት ቀናይነትን በአብነት ጠቅሰዋል።
ይህንን ለማጎልበት ደግሞ ኢትዮጵያዊ ገጽታና ይዘት ያለው የዴሞክራሲ ባህል አስፈላጊ መሆኑንም አብራርተዋል።
እስካሁን ያለው ideology ም እንደዚህ ነው፣ imported ነው። ሌኒን እንደዚህ ያለ ብለው እናሸንፋለን እናሸንፋለን ሲባሉ የሚኖሩ ትውልዶች ማለት ነው። ያንን ተምሮ ከዛ ወስዶ እንዴት የእኛን ነገር እንገነባለን ብለን የማናስብ ከሆነ ቀጣዩ ነገርም አስቸጋሪ ይሆናል። ኢትዮጵያዊ ዴሞክራሲ ያስፈልገናል። ኢትዮጵያዊ ፍልስፍና ያስፈልገናል። ኢትዮጵያዊ ማንነት ላይ base ያደረገ ነገር ያስፈልገናል። ምን ማለት ነው? የሚያምን፣ ይሉንታን የሚያቅ፣ ጎረቤት የሚያከብር፣ ታላቅ የሚያከብር፣ ዶክተር አረጋዊ ጎን ሲቀመጥ እንደ ክብር የሚያስብ ሰው መሆን ያስፈልጋል። ያ ካልሆነ በስመ liberal thought 43 ዓመት የታገለን ሰው፣ 43 ዓመት የሆነው ሰው እየናቀው አብሮ መኖር አይቻልም። ያን recognize እያደረግን ነው አብረን መጓዝ የምንችለው። ባነሰው እየሞላን፣ በጎደለው እየሞላን። ይህ ሲሆን ቁም ነገሮች ከውጭ መማር ያስፈልጋል። ከኛ ለላቁ፣ ለሚያውቁ፣ ላነበቡ፣ ለተመራመሩ ሰዎች ካሉ መማር ያስፈልጋል። የሲቪል ባህል መገንባት ያስፈልጋል።